እግዚአብሔር የተወደዳችሁ ወገኖች እንዴት ከርማችኋል? ሰለሞን ወልደ አምላክ ነኝ። ዘወትር በዚህ ሰዓት ማክሰኞ ከምሽቱ 3 ሰዓት በኢትዮጵያ አቆጣጠር የሚተላለፈው በኤልሻዳይ ቻናል የምናስተላልፈው የአዲስ ኪዳን የወንጌል አገልግሎት ክፍለ ጊዜ ነው። ይሄ ፕሮግራም ሮብ ዕለት በ5:30 ከጠዋቱ ማለት ነው ይደገማል። ስለዚህ ይህም ፕሮግራም ሆነ ብላችሁ የምትከታተሉ በእውነት ነው የምነግራችሁ፣ ከልቤ ነው የምነግራችሁ፣ ተባርካችኋል ብዬ ማለት አስባለሁኝ። እኔ በማስተማሬ ሳይሆን የእግዚአብሔርን ቃል ለመማር ልባችሁን አዘጋጅታችሁ የምትከታተሉ ከሆነ የሚባርካችሁ ጌታ ነው። የእግዚአብሔርን ቃል አክብረን ጸጥ ብለን ስንከታተል ስንማር እግዚአብሔር የሚያስተምረንን መንፈስ ይልክልናል፣ አእምሯችንንም ይከፍትልናል። ደጋግሜ እንደምናገረው ግን በቴሌቪዥን ፕሮግራም ብዙውን ጊዜ የሚሰጡ ትምህርቶችን ቁጭ ብሎ ለማዳመጥ ሰው ትዕግስት የለውም። በክፍሉ ውስጥ ቁጭ ብለን እንደምናዳምጠው ወይም ደግሞ በቤተ ክርስቲያን ቁጭ ብለን እንደምናዳምጠው አይደለም። ሰዎች ልክ entertain እያደረጉ ነው ማናቸውንም ፕሮግራም የሚከታተሉት። ነገር ግን እኔ በጌታ ፍቅር ነው የማሳስባችሁ፣ ይችን 30 ደቂቃ ለእግዚአብሔር ስጡ። እኔም ልክ አጠገባችሁ ሆኜ ከጌታ ጋር እንደማስተምራችሁ አስቡ። በእውነትም ጌታ አብሮኝ እንደሆነ አውቃለሁ፣ ከእናንተም ጋር ይሆናል። እግዚአብሔር ይባረክ። ደጋግሜ የምለው ከልቤ ነው። እግዚአብሔር ይባረክ ስል ይሄን ጊዜ ሰጥቶናልና ለሁላችን እንጠቀምበት። በተከታታይ እየተማርን ያለነው ስለ መጨረሻው ዘመን ነው። በተለይ ስለ መጨረሻው ዘመን ምልክቶች ለረዥም ጊዜ ሳስተምር ቆይቻለሁ። በዩቱብ ላይ ተለቋል። እንደገና ከዛ በኋላ እያስተማርኩ ያለው ስለ ጌታችን ስለ ኢየሱስ ክርስቶስ ዳግም ምጽአት ቅደም ተከተልን በሚመለከት ነው። በዚህ ላይ መጽሐፍ ቅዱስ ሊቃውንቶች፣ scholar ኦች ከበፊት ከድሮም ጀምሮ የተለያየ አቋም ይዘው ነው ያሉት። ሶስት የተለያዩ አቋሞች እንዳሉ ደጋግሜ ነግሬያችኋለሁ። ሁለቱን በደንብ አድርገን አይተን አጣጥመን ሶስተኛውን ባለፈው ሳምንት ጀምሬላችኋለሁ። ሶስተኛው የሚለው ምንድን ነው? ሶስተኛውን አቋም የያዙ ሰዎች ንጥቀት በመሃል ነው የሚሆነው። 7ቱን ዓመት በመከራ ውስጥም አናልፍም። እንደገና ጌታ ኢየሱስ ክርስቶስም ሰባቱ የመከራ ዘመን ሳይጀምርም አይመጣም የሚል ነው አቋም ያላቸው። ይሄ እኔ እንዳየሁት ከእግዚአብሔር ቃል ጥርት ብሎ የተቀመጠልን ነው። በተለይ በሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 3 ላይ እንደተመለከትነው፣ ባለፈውም አይተናል። ስለ ጌታችን ስለ ኢየሱስ ክርስቶስ መምጣትና ይህ መምጣትም መገለጥም ምንም ልዩነት የለውም ብዬ ነግሬያችኋለሁ። ወደ እርሱ ስለመሰብሰባችን ይህንን እንለምናችኋለን፣ አስተውሉ ማለቱ ነው። አስቀድሞ አመፃ ሳይነሳ ለጥፋት የተመደበው የአመፃ ሰው ሳይገለጥ ያ ቀን አይሆንም ይላል። ይህ በዳንኤል ምዕራፍ 7 እንደገና ምዕራፍ 9 ላይ ታናሹ ቀንዶ ይላል። ቀንድ እያለ የሚጠቅሰው ነው። አውሬው እያለ የሚጠቅሰው ነው። እሱ ሳይመጣ አይሆንም ብሎ የእግዚአብሔር ሰው ሐዋርያው ጳውሎስ ከጌታ የተገለጠለትን ካስቀመጠልን፣ የለም የለም አስቀድሞ ኢየሱስ ክርስቶስ ነው የሚመጣው በስውር፣ ከዛ በኋላ ቤተ ክርስቲያንን በስውር ከወሰዳት በኋላ ከ7 ዓመት በኋላ እንመጣለን የሚለው የሰዎች ፕሮግራም ነው። መጽሐፍ ቅዱስ ውስጥ እንደዛ እናገኝ። ቅዱሳን በመከራ ውስጥ እንደሚያልፉ ደጋግሜ ያሳይቻችኋለሁ። ከእግዚአብሔር ቃል ነው ያሳየኋችሁ። ለምሳሌ ራሱ በዳንኤል ምዕራፍ 7 ቁጥር 25 ላይ እንዳየነው በልዑል ላይ የአመፃን ቃል ይናገራል፣ የልዑል ቅዱሳን ያስጨንቃል። ለበዓላት የተመደቡትን ጊዜና ሕግጋት ለመለወጥ ይሞክራል ካለ በኋላ ቅዱሳንን ለዘመን ማለትም ለአንድ ዓመት ማለት ነው፣ ለዘመናት 2 ዓመት ማለት ነው፣ ለዘመን እኩሌታ አልፈው ይሰጡታል ነው የሚለው። ለእሱ አልፈው ይሰጣሉ ማለትም ለ3 ዓመት ተኩል አልፈው እንደሚሰጡ እንደሚያስጨንቃቸው እዚህ ጋር በደንብ አድርጎ አስቀምጦልናል። አልፈው ይሰጣሉ። አንብቡት ለራሳችሁ።
ዳንኤል ምዕራፍ 7 ቁጥር 25 አንብቡ። ግልጽ ሆኖ የተቀመጠ ቃል ታገኛላችሁ። ይህንኑ የሚመስል ቃል ደግሞ ራእይ ምዕራፍ 13 ቁጥር 5 ላይ ነው ያ የተጻፈልን። ዳንኤል ያየውን በግልጽ ያየውን ዮሐንስም በግልጽ አይቶ ነው የሚናገረውና አውሬው የትዕቢት ቃል የሚናገርበት የሚሳደብም አፍ ተሰጠው፣ 42 ወር በስልጣን እንዲሰራ ተፈቀደለት ይላል። እርሱም እግዚአብሔርንም ለመሳደብ እንዲሁም ስሙንና ማደሪያውን በሰማይ የሚኖሩትን ለመሳደብ አፉን ከፍቶ ቅዱሳን እንዲዋጋ ድል እንዲያደርጋቸው ስልጣን ተሰጠው ነው የሚለው። የተሰጠው ስልጣን ከእግዚአብሔር አይደለም ብያቸዋለሁ። አውሬውን የሚያስታጥቅ ስልጣን የሚሰጠው ዙፋን ታላቅነት የሚሰጠው ዘንዶው ነው፣ ዳቢሎስ ነው። እግዚአብሔር ግን 3 ዓመት ተኩል እንደፈቀደለት እናያለን። በዚህ በ3 ዓመት ተኩል ምንድን ነው የሚያደርገው ብለን ቅዱሳን ነው የሚያስጨንቃቸው። ግን ከ3 ዓመት ተኩል በኋላ ድል ለቅዱሳን፣ መንግስት ለቅዱሳን፣ ዘላለማዊነት እንደሚሰጣቸው ዳንኤል ላይ በደንብ አድርጌ ነግሬያቸዋለሁ፣ አይቻለሁ። ስለዚህ የእግዚአብሔር ቃል እንደዚህ በግልጽ ካስቀመጠልን እኛ የራሳችን መልካም ሐሳብ ይዘን የምናስተምርበት ምክንያት አይታየኝም። የእግዚአብሔር ቃል እንዳለ ነው መውሰድ ያለብን። ነግሬያቸዋለሁ። አይሁዶች እኮ መሲህ አይሰቀልም ሲሉ መልካም ሐሳብ ነው። ለምን ይሰቀላል? የእግዚአብሔር መሲህ ዓለምን ለማዳን የሚላከው ቅዱሱ እንዴት ይሰቀላል? ይሄን ለማመን እኮ የሚያስቸግር ነገር ነው። ጳውሎስ ደጋግሞ ደጋግሞ ተሰውሮ የነበረው ሚስጥር የሚለው ለዚህ ነው። ሚስጥር ነው፣ የተሰወረ ሚስጥር ነው። በእርግጥ ተሰውሮ ያለ ሚስጥር ነው ይሄ ወገኖቹ፣ ከጊዜ በኋላ ነው የተገለጸው። Even ትንቢት ይናገሩ የነበሩ ነቢያቶች ይሄን ሚስጥር ሊደርሱበት አጥብቀው መረመሩ ይላል ጴጥሮስም። መረመሩ ይላል። ሚስጥር ነበረ እና አልተገለጠላቸውም። ስለዚህ የራሳቸውን መልካም ሐሳብ አስተማሩ። ይሄ መልካም ሐሳብ በእርግጥ አለ፣ የተጻፈ ነው። በራሳቸው ከራሳቸው አውጥተው ያስተማሩት አይደለም። ኢሳይያስ ምዕራፍ 9 ላይ አንብበናል። ሕፃን ተወልዶልናል፣ አለቅነትም ስልጣንም ተሰጠው ይላል። ከአሁን ጀምሮ ለዘላለም መንግስቱን እንደሚይዝ ይናገራል። ዳንኤል ኢሳይያስ ምዕራፍ 11 ላይ አንብቡት። ይሄንኑ ነው የሚለው። ምዕራፍ 35 አንብቡ። ምዕራፍ 25 ኢሳይያስ አንብቡ። ነገር ግን ስለ መሲሁ መሰቃየት ኢሳይያስ ምዕራፍ 53 ላይ የተጻፈውን ሌላ ትርጉም ሰጥተውት ነው ያለፉት። ምክንያቱም አይመስልም፣ አይሆንም፣ የሚመስል አይደለም። Even እስላሞች ኢሳ ወይም ኢየሱስ ተሰቀለ ሞተ የሚለውን የማይቀበሉት በዚህ ምክንያት ነው። አላህ እንዴት አድርጎ ቅዱስ የሆነውን ነቢዩን እንዴት ለአመፀኞች አሳልፎ ይሰጣል የሚል ነው። ይሄ የሰው አስተሳሰብ ነው። የእግዚአብሔር ፕሮግራምና አሰራር ግን ልዩ ነው። ስለዚህ ወደ መጨረሻውም ዘመን ስንመጣ ቅዱሳን በመከራ ውስጥ አያልፉም። ቤተ ክርስቲያን ኢየሱስ ክርስቶስ በስውር መጥቶ ይወስዳታል። ከ7 ዓመት በኋላ በአየር እንመጣለን ብለው የሚያስተምሩት መልካም ምኞት ነው። ግን እንደዛ አይልም። ኢየሱስ ክርስቶስ ከ7 ዓመት በኋላ ቤተ ክርስቲያንን ከነጠቀ በኋላ ወደ ኋላ እንደገና የሚመጣ ምንም ቃል አታገኙም። እንደ ሌባ እመጣለሁ ያለውም ወገኖች እዛ ጋር ግልጽ ሆኖ እየተቀመጠ እያለ ቀኑንና ሰዓቱን አታውቁትም ለማለት እንጂ እንደ ሌባ በስውር እመጣለሁ ማለቱ አይደለም። ሌባ የሚመጣበትን ሰዓት ቢያውቅ ኖሮ ባለቤቱ አይፈቅድም፣ ይነቃ ነበር ይላል። ችግሩ የምን ችግር ነው ብትሉ የሰዓት ችግር ነው። የሚመጣበትን ጊዜ አለማወቅ ነው ሌባ። ክርስቶስ አመጣጡን በሌባ የመሰለው በስውር እንደሚመጣ ለመግለጽ አይደለም። እሱ ብቻ ነው ይዘው በቃ ኢየሱስ ክርስቶስ በስውር ይመጣል፣ ቤተ ክርስቲያን ትነጠቃለች የሚሉት መልካም ሐሳብ ነው፣ ቢሆን ጥሩ ነው። ግን እንደዛ አይደለም የእግዚአብሔር ፕሮግራም። ክርስቶስ በመከራ ውስጥ እንዳለፈ እኛም በመከራ ውስጥ አልፈን ከክርስቶስ ጋር እንድንነግስ የእግዚአብሔር በጎ ፈቃዱ ነው። ሰማዕታትነት እኮ ወደፊት የሚሆን ብቻ አይደለም። እስካሁን ቅዱሳን ብዙ ቅዱሳን even ሐዋርያቶችም ሳይቀሩ መስዋዕት እየሆኑ ነው ያለፉት። ብጽዕና ነው መስዋዕት መሆን። ስለዚህ የሚሰዋን ዳቢሎስ ራሱ ሳይሆን ሰው ነው። ከዳቢሎስ ስልጣን፣ ኃይል፣ ዙፋን፣ ታላቅነት የተሰጠው ይሄ አመፃ ሰው የተባለ አውሬው የተባለ ሰው ነው። እንደ ሂትለር ማለት እንደነ ኒሮ ማለት ነው። እንደነዚህ አይነት ጨካኝ ሰዎች አይነት ሆኖ ግን በፍጹም ኃይል፣ በዳቢሎስ ፍጹም ኃይል፣ በዳቢሎስ ፍጹም ስልጣን፣ በዳቢሎስ ፍጹም ማንነት የሚንቀሳቀስ ይሆንና ዓለምን በሙሉ የሚቆጣጠር ይሆናል እንጂ ሌላ ነገር አይደለም። ቅዱሳን እንደተሰዉ እኛም ልንሰዋ ይገባናል። የተጻፈ የእግዚአብሔር ቃል ነው ወገኖች፣ መቅሰፍት አይደለም። ያቺ 3 ዓመት ተኩል አውሬው እንዲሰራ እግዚአብሔር ከፈቀደለት በኋላ ከ3 ዓመት ተኩል በኋላ የእግዚአብሔር ቁጣ የእግዚአብሔር ፍርድ እንደሚጀምር አይተናል፣ በግልጽ አይተናል ማለት ነው። ስለዚህ ግን አሁን ዛሬ እንደገና በደንብ አድርገን እንድናይ የምፈልገው በእነኚህ በ3 ዓመት ተኩል መጨረሻ ላይ በእርግጥ ንጥቀት ይሆናል ወይ? አውሬው 3 ዓመት ተኩል እንደሚቆይ አየን። ቅዱሳንንም ደግሞ ድል እንደሚያደርጋቸው ከእግዚአብሔር ቃል አይተናል። ብዙዎቹን እንደሚሰዋ አይተናል። ነገር ግን ከ3 ዓመት ተኩል በኋላ ስልጣኑም ኃይሉም እንደሚወሰድበት አይተናል። ከ3 ዓመት ተኩል በኋላ፣ ከ3 ዓመት ተኩል በኋላ ወይም በዛ በ3 ዓመት ተኩል ላይ ንጥቀት እንደሚሆን ከእግዚአብሔር ቃል አውጥተን የምናየው ነገር አለ ወይ? በእርግጠኝነት ነው ከእግዚአብሔር ቃል አውጥቼ የማሳያችሁ። መጀመሪያ ዳንኤል ምዕራፍ 12 ቁጥር 7 ላይ የተጻፈውን ቃል ላንብብላችሁ። እንዲህ ይላል፣ ከወንዙ ውሃ በላይ የነበረው በፍታ የለበሰው ሰው ቀኝ እጁን እና ግራ እጁን ወደ ሰማይ አንስቶ ለዘመን ለዘመናት ለዘመናት እኩሌታ ይሆናል የተባለው ሕዝቡን፣ ኃይሉን፣ መብቱን የሚሰብር እነዚህ ሁሉ ነገሮች ይፈጸማሉ ብሎ ማለ። አይዘገይም ብሎ ማለ ነው የሚለው። ከምን ጊዜ በኋላ? ከዘመን ከዘመናትና ከዘመናት ተኩል በኋላ እግዚአብሔር ያለው ነገር ይፈጸማል ብሎ እጁን ይዞ እጁን አንስቶ ማለ ነው የሚለው። የእግዚአብሔር መልአክ probably ገብርኤል ይሆናል ብዬ ነው የማስበው። እግዚአብሔር የተናገረው ይፈጸማል ብሎ አረጋገጠ። ይህንን የምናገኘው ዳንኤል ምዕራፍ 12 ቁጥር 7 ላይ እንደሆነ ልብ እንድትሉ እፈልጋለሁ። ልብ በሉ። የት ነው ይሄ ሰውዬ ወይም ይሄ መልአክ የቆመው? አንድ እግሩ ባህር ላይ፣ አንድ እግሩ የብስ ላይ ቆሞ ነው እጁን አንስቶ ሲምል ያየው ዳንኤል። ይሄንኑ ደግሞ ዮሐንስ አይቶታል። ይሄንኑ መልአክ በአንድ አይነት ሁኔታ በአንድ አይነት መገለጥ ተገልጾ ነው ያየውና ራእይ ምዕራፍ 10 ከቁጥር 5 እስከ 7 አነብላችኋለሁ። ከዚህ በኋላ በባህርና በምድር ላይ ቆሞ ያየሁት መልአክ ቀኝ እጁን ወደ ሰማይ አነሳ። እርሱም ከዘላለም እስከ ዘላለም በሚኖረው ሰማይን በውስጡ ያሉትን ምድርና በውስጡ ያሉትን በፈጠረ በእርሱ ማለ፣ እንዲህም አለ፣ ከእንግዲህ መዘግየት አይኖርም። ነገር ግን ሰባተኛው መልአክ መለከቱን በሚነፋበት ጊዜ ለአገልጋዮቹ ለነቢያት በገለጠው መሰረት የእግዚአብሔር ምስጢር ይፈጸማል አለ። ከዳንኤል ጋር የሚመሳሰል ነገር ነው ያየው፣ ወይም አንድ አይነት ነው ያየው ማለት እንችላለን። ዳንኤል እንዳነበብኩላችሁ አንድ እግሩን በባህር ላይ አንድ እግሩን በየብስ ላይ አቁሞ እጁን አንስቶ ማለ ነው የሚለው። እግዚአብሔር ከዚህ በኋላ አይዘገይም ብሎ ማለ። እሱ መልአክ ነው እንደገና ለዮሐንስ ከጊዜ በኋላ የተገለጸለት በአንድ አይነት appearance፣ በአንድ አይነት አገላለጽ ነው። አንድ እግሩ ወንዝ ላይ ባህር ላይ፣ አንድ እግሩ የብስ ላይ ቆሞ እጁን አንስቶ ማለ ነው የሚለው። ከዚህ በኋላ መዘግየት አይሆንም። እግዚአብሔር ለነቢያት ለቅዱሳኑ የተናገረው ምስጢር ይፈጸማል ነው የሚለው። ምስጢር የሚለውን ቃል እንድትይዙልኝ እፈልጋለሁ። መቼ ነው ይሄ ምስጢር የሚፈጸመው ብለን ብንል ዮሐንስ አሁን የጨመረበት ግልጽ ያደረገው ነገር ምንድን ነው ብትሉ ሰባተኛው መለከት ሲነፋ ነው። ስሙ በደንብ፣ ሰባተኛው መለከት ሲነፋ ነው ነው የሚለው። ስለዚህ ሰባተኛው መለከት የሚነፋው መቼ ነው? ታውቃላችሁ፣ ራእይ ላይ ሰባት መለከቶች እንደሚነፉ በእያንዳንዱ የመለከት መነፋት ጊዜ የሚከሰቱ ነገሮች አሉ። ነገር ግን ሰባተኛው መለከት በሚነፋበት ጊዜ የሚሆነውን ላንብብላችሁ። ምዕራፍ 11 ላይ ሄደን እንድናነብ እፈልጋለሁ። ቁጥር 15 ላይ ራእይ ምዕራፍ 11 ሰባተኛው መለከት በሚነፋበት ጊዜ ምንድን ነው happen የሚያደርገው? እንዲህ ይላል ቁጥር 17 ላይ 15 ላይ ሰባተኛው መልአክ መለከቱ ነፋ። ከ1 እስከ 6 ያለው ለራሳችሁ አንብቡ፣ ወደኋላ ተመለሱና ሰባተኛው መለከት መለከቱን ነፋ። በሰማይ እንዲህ የሚል ታላቅ ድምፅ ሰሙ። የዓለም መንግስታት የጌታችንና የኢየሱስ ክርስቶስ ሆነች፣ ከዘላለም እስከ ዘላለም ይነግሳል። በቃ አለቀ ማለት ነው። መቼ ነው ይሄ የሆነው? ሰባተኛው መለከት ሲነፋ ነው። ሰባተኛው መለከት የሚነፋው መቼ ነው ብትሉ በ42 ወር ነው። ሐሰተኛው ክርስቶስ የአመፃ ሰው ተነስቶ 42 ወር ከሰራ በኋላ ሰባተኛው መለከት የሚነፋ ይሆናል። እንደውም ወደ ኋላ ልውሰድላችሁና በዚሁ ራእይ ምዕራፍ 11 ላይ ሁለቱ ነቢያቶች እንደሚነሱ አስቀድሞ ለ42 ወር እንደሚሰሩ በ42 ወር መጨረሻ ላይ እንደሚሰዉ ነው የሚናገረው። እንደዚህ ይነበባል። ቁጥር 3 ላይ ምዕራፍ 11 ለሁለቱ ምስክሮች ኃይል እሰጣቸዋለሁ፣ እነርሱም ማቅ ለብሰው 1260 ቀን ትንቢት ይናገራሉ ይላል። ይህ 1260 ቀናት 3 ዓመት ተኩል ነው። Calculate አድርጉ እናንተ። 42 ወር ተኩል ነው። እና ከዛስ በኋላ ምን ሆነ? ቁጥር 7 ላይ ላንብብላችሁ። ምስክርነታቸውን ከጨረሱ በኋላ ከጥልቁ የሚወጣው አውሬ ይዋጋቸዋል፣ ድልም ይነሳቸዋል፣ ይገላቸዋል ነው የሚለው። ይገላቸዋል። እና ለ3 ቀን በአደባባይ እየታዩ ሳለ ከ3 ቀን በኋላ ግን የሆነውን ላንብብላችሁ። ቁጥር 11 ላይ ከ3 ቀን ተኩል በኋላ ግን የሕይወት እስትንፋስ ከእግዚአብሔር ዘንድ ወጥቶ ገባባቸው፣ እነርሱም ተነስተው በእግሮቻቸው ቆሙ። ይመለከቷቸውም በነበሩት ላይ ታላቅ ድንጋጤ ወረደባቸው። ከዚያም ወደ ሰማይ ውጡ የሚል ታላቅ ድምፅ ከሰማይ ወጣ። ጠላቶቻቸውም እየተመለከቷቸው በደመና ወጡ ይላል። በዚህ ጊዜ ነው ወገኖች ንጥቀት የሚሆነው። እነሱም በደመና ሲወጡ እኛም ደግሞ በደመና ነው የምንወጣው። እና ከዛ በኋላ ምድር ተናወጠች፣ ሰማያት ተናወጡ ይልና ቁጥር 15 ላይ እንዳነበብኩላችሁ ወርዶ እነሱ ከተነጠቁ በኋላ በደመና ከዛ በኋላ ሰባተኛው መለከት በቅጽበት ይነፋል። ሰባተኛው መለከት ሲነፋ ቅድም ያነበብኩላችሁ ነው happen የሚያደርገው። የዓለም መንግስታት ለጌታችን ለኢየሱስ ክርስቶስ ሆነች። እነኚህ ሁለቱ ነቢያቶች የሚነሱት መቼ ነው ብትሉ ልክ አውሬው ስልጣን በያዘበት ጊዜ ነው የሚነሱት። አውሬውም 3 ዓመት ተኩል ነው የሚቆየው። እነኚህም ሁለቱ ነቢያቶች 3 ዓመት ተኩል ነው የሚቆዩት ማለት ነው። ከዛ በኋላ ምንድን ነው የሚሆነው? ሰባተኛው መለከት ይነፋል። ሰባተኛው መለከት ደግሞ የሚነፋው እንደነገርኳችሁ 3 ዓመት ተኩል ላይ ምንም የሚያሻማ ነገር አይደለም። እንደውም ሐዋርያው ጳውሎስ ከተናገረው ጋር ላገናዝብላችሁ። አንደኛ ቆሮንቶስ ምዕራፍ 15 ከ51 እስከ 52 አንብቡ። እንደዚህ ይላል። ስለ ትንሣኤ ነው የሚናገረው። እነሆ አንድ ምስጢር እነግራችኋለሁ ይላል። እሱም ልክ ዮሐንስ እግዚአብሔር ለቅዱሳኑ የተናገረው ምስጢር ይፈጸማል እንዳለው ያም ምስጢር ስለ ንጥቀት፣ ስለ ክርስቶስ መገለጥ እንደሆነ ይናገራል። እና እዚህ ጋም ሐዋርያው ጳውሎስ አንድ ምስጢር ልንገራችሁ ነው የሚለው። ይህ ምስጢር ምን እንደሆነ ሲናገር ሁላችን አናንቀላፋም፣ ነገር ግን ሁላችን እንለወጣለን። ይህም የሚሆነው የመጨረሻው መለከት ሲነፋ ነው። ድንገት በቅጽበት ዓይን እንለወጣለን ይላል። ሐዋርያው ጳውሎስ ስንት መለከት እንደሚነፋ አልጠቀሰልንም። ምናልባት ለእሱ አልተገለጸለትም ይሆናል። ምንጊዜም ቢሆን መገለጥ revelation progress ስለሆነ ወይም ዝም ብሎ አልፎት ሊሆን ይችላል። ግን አንድ ያረጋገጠው ነገር ምንድን ነው? ንጥቀት የሚሆነው የመጨረሻው መለከት ሲነፋ ነው ይላል። ራእይ ላይ ሄደን ስንመለከት ቅድም እንዳነበብኩላችሁ የሚነፉ 7 መለከቶች ነው ያሉት። ሐዋርያው ጳውሎስ የመጨረሻው መለከት ሲል 8 መለከት ይሁን 9 መለከት፣ 10 መለከት፣ ስንት መለከት እንደሚነፋ ባይነግረንም የመጨረሻው መለከት ነው የሚለው።
እና የመጨረሻው መለከት ደግሞ ሰባተኛው እንደሆነ በደንብ አይተናል። በዛ ሰባተኛው መለከት ሲነፋ ምንድን ነው happen ያደረገው? ንጥቀት ነው የሆነው እንዳየነው። ሐዋርያው ጳውሎስ ምስጢር እነግራችኋለሁኝ ያለው ያ ምስጢር የጌታችን የኢየሱስ ክርስቶስ መገለጥና ወደ እርሱ መሰብሰባችን ስለ ትንሣኤ ምስጢር ነው የሚናገረው። ስለ ንጥቀት ምስጢር ነው የሚናገረው። መቼ ነው የሚሆነው ይሄ ብለን ብንል የመጨረሻው መለከት ሲነፋ ብሏል ሐዋርያው ጳውሎስ። ዮሐንስ ደግሞ ሰባተኛው መለከት ብሏል። አያይዙት። ያ ሰባተኛው መለከት የሚነፋው አውሬው ተነስቶ በ3 ዓመት ተኩል ከሆነ ከእግዚአብሔር ቃል በደንብ አድርገን ያየነው እውነት ነው ማለት ነው። እግዚአብሔር አምላካችን የተመሰገነ ይሁን። ቅድምም እንደነገርኳችሁ እነኚህ ሁለት ምስክሮች ምስክርነታቸውን የሚጨርሱት በ3 ዓመት ተኩል ነው ብያችኋለሁ። 3 ዓመት ተኩል ነው የሚቆዩት። ልክ እነሱ የሚነሱበት ጊዜና ሐሰተኛው ክርስቶስ የአመፃ ሰው የሚነሳበት አንድ ጊዜ ነው። ለ3 ዓመት ተኩል እነሱም ደግሞ እየተነሱ ታምራት እያደረጉ፣ ድንቅ ነገር እያደረጉ፣ እሳት እያወረዱ፣ ውሃን ወደ ደም እየለወጡ በኃይልና በትልቅ ስልጣን ይንቀሳቀሱ ነበር። ነገር ግን ከ3 ዓመት ተኩል በኋላ አውሬው ገደላቸው ነው። Then ከዛ 3 ዓመት ተኩል በኋላ በደመና ተነጠቁ። በዛ ጊዜ ነው ንጥቀት የሚሆነው ማለት ነው። እኛም በደመና ነው የምንነጠቀውና then immediately ወዲያው ሰባተኛው መለከት ተነፋ። ሰባተኛው መለከት ሲነፋ የዓለም መንግስታት ለጌታችን ለኢየሱስ ክርስቶስ ሆነች ይላል። ከዘላለም እስከ ዘላለም ይነግሳል ይላል። ስልጣኑን ጌታ ኢየሱስ ክርስቶስ በሰማይ በምድር ያለውን ስልጣኑን exercise የሚያደርገው በዛ ጊዜ ነው። Then ከዛ በኋላ ምንድን ነው የሚሆነው ብትሉ ከ3 ዓመት ተኩል በኋላ ባለፈውም ደጋግሜ ነግሬያችኋለሁ። የእግዚአብሔር ፍርድ፣ የእግዚአብሔር judgment፣ የእግዚአብሔር መቅሰፍት የሚፈጸምበት ጊዜ ነው። በዛ ጊዜ of course ልንኖር አንችልም፣ አንኖርም። ራእይ ምዕራፍ 16ን በደንብ አድርጋችሁ ለራሳችሁ መርምሩ። አንኖርም በዛ ጊዜ ውስጥ። ስለዚህ ከ post tribulation mid rapture የሚለየው በዚህ ነው። Post tribulation ሰባቱንም ዓመት ቅዱሳን በመከራ ውስጥ እንደሚያልፉ ነው የሚናገረው። እግዚአብሔር ቃል ውስጥ እንደምንመለከተው ግን ራእይ ምዕራፍ 16 ደጋግሜ ልንገራችሁ፣ አንብቡት። ቅዱሳን አንኖርም በዛ ጊዜ። የእግዚአብሔር የመጨረሻ መቅሰፍቶች ነው የሚፈጸሙት። የመጨረሻ ይላቸዋል። እነኛ መቅሰፍቶች በሚፈጸሙበት ጊዜ አንኖርም። ነገር ግን ይቺን 3 ዓመት ተኩል አውሬው ተነስቶ ያሳድደናል። ብዙ ቅዱሳንም ይሰዋሉ፣ የሚተርፉ ግን አሉ። ስለዚህ እነኚህ በሕይወት የሚተርፉ ኢየሱስ ክርስቶስ በሚመጣበት ጊዜ ሙታን ሲነሱ፣ መለከት ሲነፋ፣ ሰባተኛው መለከት የመጨረሻው መለከት ሲነፋ ሙታን ይነሳሉ። እኛ በሕይወት ያለን እንለወጣለን ያለው እኮ ግልጽ ነው ወገኖች። ስለዚህ የራሳችን ሐሳብ የራሳችን መልካም ምኞት ይዘን ለምንድን ነው የምናስተምረው? የራሳችን ፕሮግራም ለምንድን ነው የምናስተምረው? የእግዚአብሔርን ቃል እንዳለ ለምን አንቀበልም? እንደተጻፈልን ማለት። ይህ ምንም እኔ የፈጠርኩት calculation የለም። በተለይ ለመጀመሪያ ጊዜ የሰማችሁ የተማራችሁ ሰዎች ይሄ በአእምሯችሁ ውስጥ በደንብ አድርጎ planted እንደሚሆን፣ rooted እንደሚሆን፣ እንደሚመሰረት እርግጠኛ ነኝ። ከዚህ በፊትም ከሌሎች አስተማሪዎች የተማራችሁ ወገኖች እንደገና ተመልከቱት። የተማራችሁትን የእግዚአብሔርን ቃል እንደገና ይሁን። እያስተማራችሁም ያላችሁ እስቲ እንደገና revise አድርጉት። ባለፈው ደጋግሜ ነግሬያችኋለሁ። ሶስቱንም የተለያዩ አመለካከቶች የሚያስተምሩ እነኚህ ትክክለኛ ክርስቲያኖች ናቸው፣ እውነተኛ ክርስቲያኖች ናቸው። ለመነጠቅ የሚያበቃን ትክክለኛውን አቋም መያዝ ግን አይደለም። ለመነጠቅ የሚያበቃን ደጋግሜ ልንገራችሁ ዝግጅታችን ነው። ትንቢት ስናጠና ብዙውን ጊዜ የተለያየ አቋም ልንይዝ እንችላለን። እዛ ላይ አንዳችን ሌሎቻችንን መውቀስም አይገባንም። የኔም ሐሳብ ያ አይደለም፣ ከጅማሬው ነግሬያችኋለሁ። የራሴን ሐሳብ ያጎላሁ ቢሆንም የሌሎችን ለመንቀፍ ግን በጭራሽ እንደዛ አይነት ሐሳብም እንደዛ አይነትም ነገር የለኝም። No way። ነገር ግን ጥርት ያለ የእግዚአብሔር ቃል የተቀመጠው ለእኔ የታየኝን እግዚአብሔር የገለጸልኝ ላካፍላችሁ ነው። ያ ነው የኔ intention፣ ያ ነው የኔ ሐሳብ።
ወገኖቼ አሁንም ደጋግሜ ልንገራችሁ፣ በጭራሽ መተቻቸት የለብንም። ይልቅየውኑ ጊዜው ሳይመጣ ያለንን አመለካከት የተማርነውን revise ማድረግ ይኖርብናል። እንደ እግዚአብሔር ቃል ማየት ይኖርብናል። ጊዜው አሁን ነው እና ሶስቱም አመለካከት ትክክል ሊሆን አይችልም። ከሶስቱ አንዱ ነው ትክክል ሊሆን የሚችለው። ስለዚህ ተመልከቱ፣ ወደኋላ ተመልከቱ። ወደኋላ የተማራችሁትን ያስተማራችሁትን ከእግዚአብሔር ቃል እንደገና ተመልከቱ። ምናልባት ከዚህ በፊት ያስተማርኳችሁን ትምህርቶች ለማግኘት YouTube ውስጥ ግቡና እዩ። ፓስተር ሰለሞን ወልደ አምላክ የሚለውን እዛ ውስጥ ግቡና የአዲስ ኪዳን የወንጌል አገልግሎት በሚለው መጨረሻ ላይ አሁን ያስተማርኩትን ስትደርሱ ወደኋላ ተመልሳችሁ ማየት ትችላላችሁ፣ ማግኘት ትችላላችሁ። በእርግጥ ያስተማርኩትን እንደ እግዚአብሔር ቃል እንደሆነ እዩ። ምንም ነገር ሳላንሻፍፍ፣ ምንም ነገር ሳላወላግድ፣ ሳላጣምም የእግዚአብሔርን ቃል ወደ እናንተ አድርሼ ከሆነ እዩት። እኔ በበኩሌ ደስ እያለኝ ነው። እግዚአብሔርን እያመሰገንኩ ነው። እያመነታሁ ግን አይደለም። በራሴ እውቀት ከማንም ተሽዬ አይደለም። ጌታ እንዳበራልኝ ግን ለመናገር ግልጽ ሆኜ ይሄንን መመስከር እፈልጋለሁ። እግዚአብሔር አምላካችን ይባርካችሁ። በሚቀጥለው ጊዜ ደግሞ የምንመለከተው ሌላ ነገር አለ። ተዘጋጁ። አዲስ ነገር ይህንኑ በሚመለከት የምናየው አለ። እግዚአብሔር ይባርካችሁ። ሰላም ሁኑ።